በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ውድ የክርስቶስ ቤተሰቦች፣ የእናቱ የእናታችን የወላዲተ አምላክ የአስራት የበኩራት የቃል ኪዳን ልጆች፣ ቅዱሳን ጻድቃን ሰማዕታት ወዳጆች፣ የመስቀሉ አማኞች እንደምን ቆያችሁ? ጠብቅን ጠብቆ እስከዚች ዕለት ላቆየን ለአምላካችን ለልዑል እግዚአብሔር ስሙ ዛሬም ዘወትርም እስከ ዘላለሙ ድረስ የከበረና የተመሰገነ ይሁን፣ አሜን። ከሲኦል የተላከ የፍቅር ደብዳቤ። ሔዋን ሰፈሯ ስትደርስ ከምሽቱ 3 ሰዓት ሆኖ ነበር። እጅግ ከምትወዳት ጓደኛዋ ከማኪ ጋር ነበር ያመሹት። ለሁለት የበሉት እራት በጣም አጥግቧቸው ስለነበር ቤቷ የቀረበላትን እራት ይቅርብኝ ብላ ለምሽት የምትመርጠውን ሻይ ጠጥታ በቀጥታ ወደ መኝታ ቤቷ ገባች። እንደ ልማዷ ጸሎት አድርሳ ለእንቅልፍ ራሷን አመቻቸች። ሔዋን እንቅልፍ ሁልጊዜ ጣፋጭ ነው። ጸጉሯ ትራስ ከነካ እርሷ የለችም፣ ወደ ሌላ ዓለም ትሄዳለች። ደግሞም ህልሞችም ታልማለች። በህልም የምትቀበላቸው መልእክቶች ደግሞ መሬት ላይ ጠብ አይሉም። ሁሉም ሲፈጸሙ አይታለች። ዛሬ ህልም አይቼ ብላ ከጀመረች ሁሉም ሰው በጉጉት ነው የሚሰማት። በዚህ ሌሊት ያየችው ህልም ግን እጅግ የተለየ ነው። አንድ ሰው ደብዳቤ ይዞላት ይመጣል። በህልሟ ደብዳቤው የተጻፈው ከታች ከሲኦል ሲሆን የጻፈችላት ደግሞ አብራት ያመሸችው ጓደኛዋ ማኪ ናት። ደብዳቤው እንዲህ ይነበባል። ውድ ጓደኛዬ ሂዊ፣ በድንገት ሳላስበው ዛሬ ሌሊት ወደማላውቀው ስፍራ መጣሁ። ሲኦል ነው ብለው ነግረውኛል። የምጽፍልሽ ከዛ ነው። በጣም ያስፈራል፣ የሚያስጨንቅ ቦታ ነው። በቅጽበት ከመንገድ ወደዚህ ሲያመጡኝ ለምን ብዬ ጠይቄያለሁ። የሰጡኝ መልስ ከጥላት አላመለጥሽም፣ የጉብኝትሽን ወራትም አላወቅሽም፣ የተከፈለልሽን አልተረዳሽም የሚል ነው። አንቺ ግን ታውቂ ነበር አይደል? ተረድተሽም ነበር አይደል? ግን ለምን አልነገርሽኝም ሂዊ? እንዳንቺ የምቀርበው ጓደኛ ኖሮኝ አያውቅም። ሚስጥረኛዬ አንቺ ነበርሽ። አንድ ቀን እንኳን ሳላገኝሽ ከዋልኩ ቅር ይለኝና ትናፍቂ ነበር። አሁንም በፍቅር ልውቀስሽ ብዬ እንጂ ጠልቼሽ አይደለም ሂዊ። ብዙ ቀን አብረን መዝናኛ ውስጥ ተዝናንተናል። ስለ ብዙ ነገር አውርተናል። መካሪ ነበርሽ። ግን ሂዊ ልጠይቅሽ፣ ለምን ስለ ጽድቅ፣ ስለ ዘላለማዊ ሕይወት፣ ስለ ቤተ ክርስቲያን አልነገርሽኝም? ጸጉራችንን ስንሰራ ሁሌም አጠገብ ላጠገብ ሆነን ነበር። ለብዙ ሰዓታት እናወራ ነበር። አንቺ ግን ታውቂ ነበር አይደል? የሕይወት መንገድ የሚገኘው እንዴት እንደሆነ፣ በንስሐ እንደሆነ። እስኪ አሁን እያነባው በፍቅር ልጠይቅሽ ህዊ የኔ ቆንጆ፣ ለምን አልነገርሽኝም? ምሳ አብረን ስንበላ እኮ ከ3 እስከ 4 ሰዓታት ይፈጅብን ነበር። ስለ ሄድሽባቸው ከተሞች፣ ስላጋጠሙሽ ነገሮች ስታወሪልኝ አፌን ከፍቼ ነበር የምሰማሽ። ግን ሂዊ የኔ ጓደኛ፣ የኔ ማር፣ በመስቀል ላይ ስለተሰራው ስራ፣ ስለ ቅዱሳን ክብር፣ ስለ ንስሐ ጥቅም ለምን አልነገርሽኝም? አያስፈልጋትም ብለሽ ነው? በጊዜው ከውጭ ስትመጪ ስጦታ ታመጭልኝ ነበር። ዛሬ እንኳን ይዤው የነበረው ቦርሳ አንቺ የሰጠሽኝ ነው። አንገቴ ላይ የነበረው ሀብል እንዲሁ። ለእኔ ስጦታ መስጠት ደስታሽ ነበር። ግን ሂዊ እህቴ መጽሐፍ ቅዱስ ለምን አልሰጠሽኝም? አልዋሽም፣ ስለ መንፈሳዊ ነገሮች ከሌሎቹ ጓደኞችሽ ጋር ሆነን ስታወሩ ሰምቻለሁ። ስለ ታዋቂ ሰባኪዎች፣ ስለ ካህናት፣ ስለ ዘማሪዎች፣ ስለ ዲያቆናትም ስለ ተማራችኋቸው ትምህርቶች ስታወሩ ሰምቼ አውቃለሁ። ግን ለምን ለእኔም በሚስጥራተ ቤተ ክርስቲያን መሳተፍ መቁረብ እንዳለብኝ አልነገራችሁኝም? ለምን ከሞት እንደሚያድን ከሲኦል እንደሚታደግ አላስረዳችሁኝም? እሺ እል እኮ ነበር ብታስረዱኝ፣ እስማማም እኮ ነበር። ዛሬ እንደሆነው ሰይጣን ያለ እድሜ አይቀጥፈኝም ነበር። ዛሬ እንደሆነው ሰይጣን ያለ እድሜ አይቀጥፈኝም ነበር። በደሙ እሸፈን ነበር፣ መላእክቱም ይጠብቁኝ ነበር። አሁንማ በቃ ጊዜው አልፏል አሉኝ። ወደዚህ ስፍራም አመጡኝ። በጣም ያስፈራል ሂዊ፣ ለማስረዳት እንኳን ያስቸግራል። ማንም ወደዚህ እንድመጣ አልፈልግም። ጓደኛዬ ማሬ፣ ህዊ ሚስጥረኛዬ፣ አንቺ እኮ ልብስሽን ሲነኩብሽ አትወጅም ነበር። እኔ ግን leather ጃኬትሽን ስለብስብሽ ለዛውም ሳላስፈቅድሽ እስካርፕሽንም ለብሼ ስወጣ በእነዚያ ትልልቅ አይኖችሽ አየት ታደርጊኝና ዝም ትይኝ ነበር። ሽቶ ሽቶዬ፣ ጥፍር ቀለምሽ ጥፍር ቀለሜ፣ አንቺ የሆነው የኔ ነበር። አንቺ እኮ የልብ ጓደኛዬ አስተማሪ ነበርሽ። ስለ ብዙ ነገር ያስተማርሽኝ አንቺው ነሽ። ግን ስለ መንፈሳዊ ሕይወት ለምን አልነገርሽኝም? በእርሱ በአምላካችን በኢየሱስ ክርስቶስ ኃጢአትሽ እንደተሰረየልሽ የዘላለም ሕይወትም እንደሚያሰጥ ለምን አላወራሽኝም? ብዙ ቀን ሲኒማ ስንሄድ አንድ ቀን እንኳን ቤተ ክርስቲያን እንሂድ ለምን አላልሽኝም? ልቤ አዘነብሽ፣ ተቀየምኩሽ ጓደኛዬ ማሂዬ። ምንም እንኳን ባዝንብሽ ሁሌም ጨክኜ አንቺን ማኩረፍ አልችልም፣ ታውቂያለሽ። መልካም ሕይወት ይሆንልሽ። አምላክሽ ያሰብሽውን ሁሉ ያሳካልሽ። ሁልጊዜ እወድሻለሁ ማሂ። አንዳንድ ቦታ አልነበብ ካለሽ ቀለሙ ያበላሸው የተንጠባጠበው እምባዬ ነው። ደህና ሁኚልኝ። አክባሪ እህትሽ፣ ጓደኛሽ፣ ሚስጥረኛ ባልንጀራሽ ማኪ ነኝ ከታች ከሲኦል። ሂዋን ከእንቅልፏ በታላቅ ድንጋጤ ነቃች። ህልም ነበር። በህልሟ ያነበበችው የማኪ ደብዳቤ ግን በጣም አስደንግጧታል። ፊቷ ላይ ላብ ችፍ ብሏል። እየተንቀጠቀጠች ስልኳን አንስታ ወደ ማኪ ደወለች። ስልኩ ተነሳ። ያነሳችው ግን ማኪ አልነበረችም። እነ ማኪ ቤት ለቅሶ ይሰማል። ጓደኛዬን ማኪን ፈልጌ ነው አለቻቸው። ስልኩን ያነሱት እናት በሲቃ አይ ማኪዬንማ የመኪና አደጋ ነጠቀኝ፣ ጉልበተኛ ሰይጣን ነጠቀኝ፣ ለማና ቤት ይባላል አሏት። ሂዋን ሞባይሏ ከእጇ ላይ ወደቀ። ማኪ የመኪና አደጋ በህልሟ ያነበበችው የማኪ ጥያቄ ይጮክባት ጀመር። ለምን አልነገርሽኝም? ለምን ጓደኛዬ ሂዊ፣ እህቴ፣ ባልንጀራዬ ለምን አልነገርሽኝም? ለምን ለምን? በእውነት ይህ ታሪክ ለእኛ በስሙ ክርስቲያናውያን ተብለን ለምንጣራ ክርስቲያኖች የእውነት አሳዛኝና አስተማሪ ነው። እስቲ ራሳችንን እንፈትሸው። አሁን ባለንበት ዘመን ስንቶቻችን ይሆን ለምንወዳቸው ጓደኞቻችን የእግዚአብሔርን መንገድ ስለ ሃይማኖታችን የምንማማር፣ የምንጠያየቅ፣ የጽድቅን ጎዳና የምንፈልግ? ስለዚህ አንተ ሰው በእውነት የምትወደው ጓደኛ ካለ፣ የምትወጃት ጓደኛ ካለችሽ ክፋትን፣ ምቀኝነትን፣ ተንኮልን፣ አሽሙርን፣ ዘረኝነትን፣ ዝሙትን፣ ፖለቲካ፣ ስፖርትን እያወራን ጊዜያችንን ከምናጠፋ አሁኑኑ መንፈሳዊ ትምህርቶችን በመማማር ይልመድብን። ጊዜው የከፋ በመሆኑ ስለ መንፈሳዊ ነገር የሚያወራን፣ ወደ ቤተ ክርስቲያን እንሂድ፣ ሰንበት ትምህርት ቤትም እንማር የሚለን ይልቅ ስለ ዝሙት፣ ስለ ጅንጀና የሚያወራን እንወድ ይሆናል። ተወዳጆች ሆይ፣ የጌታችን የአምላካችን ኢየሱስ ክርስቶስን ለነፍሳችን የሚሆን መንገድ ያሳየን። አንዳችን ለአንዳችን መንገድ ጠቋሚዎች፣ አሳቢዎች እንሁን። ለራሳችን ራሳችንን እንፈትሽ። የልዑል እግዚአብሔር ዕድሜ ለንስሐ ይስጠን። አሜን። የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት ከሁላችንም ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።